ሰላም እንደምናችሁ። እንግዲህ በኢትዮጵያ ኤርላይንስ ለአዲስ አበባ ኦንላይን ተመዝጋቢዎች ፎርሙ ይሄን ይመስላል። Link ኡን description ላይ ወይም ደግሞ comment መጀመሪያው section ላይ አስቀምጥላችኋለሁኝ። እንደምታዩት እንግዲህ ያው አዲስ አበባ ላላችሁ በኦንላይን ስለሆነ መጀመሪያ ላይ እዚህ ላይ እንደምታዩት training application form for local applicants ይላል። Training school የሚለውን እዚህ ላይ click በማድረግ የተለያዩ አማራጮች አሉ። Aircraft pilot፣ cabin crew፣ commercial and የሚል አለ። እኛ የምንሞላው cabin crew training school የሚለውን የምትሞሉት position ኑ እሱ ስለሆነ ማለት ነው። Cabin crew የሚለውን ትሞላላችሁ። Training programs የሚለው already እንደምታዩት ከታች ተመርጧል። እሱን እንሞላለን ማለት ነው። Cabin crew training ወይም ET sponsored የሚለው position ኑ እሱ ስለሆነ የተመዘገባችሁበት ማለት ነው። ከዛ first name አለ፣ middle name የአባታችሁን ስም፣ last name የአያት ስም ትጽፋላችሁ። እዚህ ጋር gender ትሞላላችሁ። ከዛ በኋላ physical location ወይም city ይላል። እሱን ራሳችሁ ያላችሁበትን ከተማ ታስገባላችሁ። ቀጥሎ ምንድን ያለው birth date የሚል አለ። በ GC በፈረንጆቹ ስለሆነ ያላችሁትን በ birth date ትቀይራላችሁ ወደ ፈረንጆች። ኦንላይን ገብታችሁም ቢሆን ወደ ፈረንጆች day, month, year የሚለውን በፈረንጆቹ ታደርጋላችሁ። ከዛ በኋላ phone number ስልክ ቁጥር ታስገባላችሁ። Alternative phone number other optional ስለሆነ ብታልፉትም ችግር የለውም። Nationality ራሱ መርጦታል። Ethiopian የሚለውን ትሞላላችሁ። ኢሜል ታስገባላችሁ። ኢሜላችሁን ካስገባችሁ በኋላ "Where did you get the announcement" የሚል አለ። እሱን click ስታደርጉ ከየት አገኛችሁት ነው የሚለው። People, friend ምናምን የሚል አለ። Social media platform በሉት already እንግዲህ ማስታወቂያውን ካገኛችሁበት ማለት ነው። ለምሳሌ social media platform ልትሉ ትችላላችሁ። Educational background የሚለውን ስናይ grade 12 በ12ኛ ክፍል ብቻ ከሆነ፣ እስከ 12 ከሆነ ያላችሁ እንግዲህ ከ200 በላይ ብለናል ማስታወቂያው፣ እሱን ትሞላላችሁ። አለበለዛ ዲፕሎማ ከሆነ ያላችሁ level 2፣ level 3፣ level 4፣ level 5 የሚል አለ። እሱን ትሞላላችሁ። ወይም ደግሞ ዲግሪ ካላችሁ ዲግሪያችሁን ትሞላላችሁ። ማስተርስ እና ከዛ በላይ ከሆናችሁ እዚህ መጨረሻ ላይ ያለውን option ትሞላላችሁ ማለት ነው። So እሱን ከሞላችሁ በኋላ field of study የሚል አለ። Field of study ላይ ዲፕሎማ እና ዲግሪ ከሆናችሁ field of study ያላችሁ already computer science ሊሆን ይችላል፣ IT ሊሆን ይችላል፣ ጤና ሊሆን ይችላል፣ የተለያየ field ሊኖር ይችላል። እሱን ነው የምታስገቡት። 12ኛ ከሆናችሁ ግን ምን አይነት field of study ይባላል? ምናልባት ፎርሙን submit ስትሉት የሚያስቸግራችሁ ከሆነ high school degree ወይም grade 12 completed የሚለውን ራሱን ልትደግሙለት ትችላላችሁ። Maybe ፎርሙ የማይገባላችሁ ከሆነ ማለት ነው። አለበለዛ 12ኛ ላይ በ12ኛ ገባችሁ ሰዎች በምንም field ስላልተመረቃችሁ or social natural ም ልትሉት ትችላላችሁ። Maybe jump ብታደርጉት 12ኞች I think እንደዛ ይመስለኛል። ሌላው ምንድነው? Renewed ቀበሌ ID ይላል። እሱን ቀበሌ ID ፊት ለፊትና ጀርባውን scan አድርጋችሁ or ፎቶ አንስታችሁ በአንድ document በአንድ page ማለት ነው። ፊት ለፊትና ጀርባውን የቀበሌ መታወቂያ ነው የሚለው፣ እሱን select አድርጋችሁ ማስገባት አለባችሁ። እዚህ ላይ choose file በማለት ወደ memory ያችሁ ሄዳችሁ ማስገባት አለባችሁ። ፊት ለፊትና ጀርባውን የቀበሌ መታወቂያ ማለት ነው። Educational certificate and birth certificate የሚለውን እሱን የተማራችሁበትን ሰርቲፊኬት ዲግሪ ሊሆን ይችላል። ቅድም የጠቀስናቸውን የተለያዩ ጠቅመናል ያላችሁትን document፣ ነገር ግን የ12ኛ ክፍል ያው ከ200 በላይ መሆን ግዴታ ነው ብለናል። የስምንተኛ ክፍል birth certificate፣ የልደት ካርድ፣ እነዚህ ግዴታ የሆኑ document ኦች እነሱ already attach መሆን አለባቸው። ሌላም ያላችሁን document እዚህ ላይ በ PDF አድርጋችሁ በአንድ document አድርጋችሁ choose file ብላችሁ ማስገባት አለባችሁ ማለት ነው። ከዛ እዚህ ታች ላይ ስታዩት እንግዲህ "Make sure you submitted all attached all credentials" ይላል። ሁሉንም as required ሁሉንም required for registration as listed on our website ይላል። ሁሉንም document attach ማድረጋችሁን አትርሱ ይላል። እንግዲህ ማስታወቂያው የወጣበት እዚህ ላይ እንደምታዩት ስምንተኛ ክፍል ministry card እና birth certificate፣ grade 12 ሰርቲፊኬት እና ቀበሌ ID card ስለሚል እሱን ማሟላታችሁን አትርሱ ነው የሚለው። ማስታወቂያው ይሄ ነው። So ከዛ ውጭ እንግዲህ ያሉትን criteria ዎች ማሟላት አለባችሁ ነው የሚለው ታች ያለውን ስታዩት ማለት ነው። "Before submitting your application, please read the entry requirement on our website Sure you fulfill the requirements listed። እንግዲህ ወንድ 1.7 ሜትር፣ ለሴት ደግሞ 1.58 ሜትር ምናምን የሚል አለ። እሱን ማሟላት አለባቸው የሚለው። Updates regarding the pre admission process will be released on our website። Update ኡ በዚህኛው website ይለቀቃል ነው የሚለው። እሱን description ላይ አስቀምጥላችኋለሁኝ። እኔም notify ያደርጋችኋለሁ። አዲስ ነገር ከተመዘገባችሁ በኋላ ላለው ነገር ቻናሉ subscribe አድርጉ። አዲስ ነገር ሲኖር እኔ አሳውቃችኋለሁ። በዚህ link ደግሞ ገብታችሁ check ማድረግ ትችላላችሁ ነው የሚለው። ሁልጊዜ ይህን check ማድረግ አለባችሁ ነው የሚለው። በአካል መገኘት ሲፈለግ በዛ በተገኛችሁበት በአካል መገኘት አለባችሁ። ማስክ ምናምን አድርጉ ምናምን ነው የሚለው ከተጠራችሁ። እና እዚህ ላይ ያሉት ነገሮች እንግዲህ በኦንላይንም ሊሰጥ ስለሚችል ስልጠናው ነው የሚለው፣ ታነቡታላችሁ ይሄኛውን ማለት ነው። So በዚህ መልኩ መጨረሻ ላይ ትመጡና እዚህ submit የምትለዋን ላይ ያለውን ከሞላችሁ በኋላ submit ብላችሁ መመዝገብ ትችላላችሁ ማለት ነው። እንግዲህ ይሄ ለአዲስ አበባዎች ነው። ከአዲስ አበባ ውጭ ያላችሁ በዚህ link መመዝገብ ያው በዩኒቨርሲቲዎች በባለፈው የሰራሁትን ቪዲዮ ገብታችሁ ማየት አለባችሁ። ሙሉ እንትኑ ለማለት ዩኒቨርሲቲዎች ላይ ስለሆነ ምዝገባው ይሄ ለአዲስ አበባዎች ብቻ ነው። በዚህ መልኩ መመዝገብ ትችላላችሁ። እንግዲህ ከዚሁ ጋር ተያይዞና አዲስ እንደዚህ ስራ ሲኖር የማሳውቃችሁ ነው የሚሆነው። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ቻው፣ መልካም እድል።